ለምንድን ነው የታገተችው? አሜሪካስ ለምንድን ነው የሄደችው? ለመዝናናት ወይስ ለመጉላላት? እኔ ሳስበው ለመጉላላት ይመስለኛል እንጂ ለመዝናናት አይመስለኝም። እና ሞል ውስጥ ታገትኩኝ ብላ ድረሱልኝ ስትል ነበረ። በዚሁ አጋጣሚ በቀደም ምን ስትል ነበረ? የጉራጌ ማህበረሰብ ስትነኪ ስትሰድቢ አይቼ ጉራጌ ያዘነበት ሰው ይሄውልሽ ምንም ነገር መሬት ላይ ጠብ አይልም። ጉራጌ ማለት ጉራጌ ነካሽ ማለት እኔ እንጃ እኔ እንጃ አይንሽን እንደነካሽ ነበረ ያሰብኩት እና በጣም ተናድጄ በቃ እቺ ሴትዋ እያልኩኝ ነበረ። እና ጉራጌ የነካ አሁንም ቢሆን ማለት ነው የረገጠው መሬት ምንድነው ሳር አያበቅልም። አንቺ እንኳን ሰው ሆነሽ ጉራጌ ስትሰድቢ ነበረ live ገብተሽ ማለት ነው። አልደረስንብሽም። ጉራጌ ራሱ የቻለ ማህበረሰብ ነው። ጉራጌ ራሱን ችሎ ቀና ገፋ ብሎ ኑሮውን የሚያስተዳድር፣ ልጆቹን በስርዓት በአክብሮት የሚያሳድግ ግለሰብ ወይም ደግሞ አንዲት የኢትዮጵያ ዜጋ ቢኖር ጉራጌ ነው። ጉራጌ ላይ አፍሽ ስትነኪ እንዳልነበረ እንደውም ይዘውሽ በሄዱ በምን እድል። ስለዚህ ጉራጌን አትንኪብን፣ አልደረስንብሽም። እኛ እንደናንተ አይደለንም። በዚሁ አጋጣሚ ዮኒ ማኛ አንድ ያለው ነገር በጣም እስከ ዛሬ በእኔ አይምሮ ውስጥ ተቀርጾ ተቀምጧል ማለት ነው። እና ምን ነበረ ያለው? እባካችሁ እባካችሁ የጉራጌ ማህበረሰብን አትንኳቸው፣ እነሱ ስራ ፈቶች አይደሉም፣ ስራቸውን ይስሩበት ያለውን የዮኒ ማኛ መልእክት እስከ ዛሬ አይምሮ ውስጥ ተቀርጾ ቁጭ ብሏል። አንቺ ደግሞ ጉራጌ ወጥተሽ ጉራጌ ክልል ስለጠየቀ ክልል ይሁን ብሎ ወጣቱ እያወጀ ስለ አየሽ አሁን መጥተሽ አንቺ ጉራጌ ስትነኪ ነበረ። አንቺ ደግሞ የጉራጌ ማህበረሰብ ስትነኪ ይኸው በአሜሪካ ለመዝናናት ብለሽ ሄደሽ ተጉላላሽ ማለት ነው። ስለዚህ ከአሜሪካ ጋር ሳይሆን የተጣላሹ ከጉራጌ ጋር ነው። አይሻ የጉራጌ ማህበረሰብ ባንቺ አፍ እናንተ ጉራጌዎች ብለሽ ከአንደበትሽ ወጥቶ ስሰማ ሰውነቴ ላይ እንዴት ነበር መሰለሽ? እንዴት አድርጌ ላሳይሽ? እንጂ ሴትዮ አታናጅኝ በቃ። ስለዚህ አሁንም ቢሆን ምልልሽ ፈልጌ ነው፣ ጉራጌዎች ወጥተሽ ይቅርታ ጠይቂ። ጉራጌዎች በቀደም ባስቀየምኳችሁ መዘዝ አሜሪካ መጥቼ እየተጉላላሁኝ ነው፣ ይቅርታ አድርጉልኝ ብለሽ የጉራጌ ማህበረሰብን ይቅርታ ጠይቂ። የጉራጌ ማህበረሰብ ይቅርታ ካልጠየቅሽ አሁንም ወደ ጀርመን መመለስሽ እኔ አላቅም፣ ያሳስበኛል። እርግጠኛ ነኝ ላንቺም አሳስቦሻል። ቲክቶክ ላይ ወጥተሽ ጉራጌዎች እናንተ እንደዚህ፣ እናንተ ስራ ፈቶች። ማነው ስራ ፈት? እኛ ጉራጌዎች ስራ ፈት? ሳልፈልግ በግድ ማለት ነው። ሳልፈልግ በግድ ዛሬ ስለ ዘሬ አስለፈለፍሽኝ። መናገር አልፈልግም ነበረ እኔ ስለ ዘሬ ማለት ነው። እኔ ዘሬ ኢትዮጵያዊ ስለሆነ በኢትዮጵያ ስለማምን ብቻ። አንቺ ግን በቀደም ወጥተሽ ቲክቶክሽ ላይ ገብተሽ ማለት ነው፣ ጉራጌዎች ደግሞ ሞኞች ናቸው አንቺ ጋር ሄዶ comment የሚጽፉት ነበረ እኔ ሲያናደኝ የነበረው። ጉራጌ ከመቼ ጀምሮ ነው ሰው ቤት ሄደው comment የሚጽፈው? እናንተ ጉራጌዎች እንዴ ብላችሁ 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 በጂጂኪያ ልታሰድቡን። በጂጂኪያ ሌላ ሰው እንኳን ቢሰድበን ምንም መስሎ አይታየኝም። ደግሞ ሌላ ሰው አይሰድበንም። ሌላ ሰው ለእኛ ያለው ፍቅር የተለየ ነው። እናንተ ከመቼ ጀምሮ ነው ጉራጌዎች ጂጂኪያ ቤት ገብታችሁ comment መጻፍ የቻላችሁት? እንዴት? ወዴት እየሄዳችሁ ነው? ማን ቤት ነው የገባችሁት? ጉራጌ ቤት፣ ጂጂኪያ ቤት ነው የሄዳችሁት ጉራጌዎች? ይህንን መልስ ጉራጌዎች እንድትመልሱልኝ እፈልጋለሁኝ። ስነ ስርዓት ይኑርሽ። እኔ አሜሪካ ውስጥ ሄደሽ ታገዝሽ አልታገዝሽ ለእኔ ምንም አይደለም፣ አያገባኝም። የራስሽ ጉዳይ እንዴ። እኛ እኮ ክልል ብንሆን እኮ እንጠቅምሻለን እንጂ እኮ አንጎዳሽም። እስቲ ስለ ጉራጌ አንብቢ፣ ጎጉል አድርገሽ አንብቢ፣ ታገኛለሽ። እዛ ላይ ጎጉል ራሱ የሚናገረው የጉራጌ ማህበረሰብ ስብዕና ያለው፣ ለስራ ፍላጎት ያለው፣ ታታሪ፣ ጎበዝ፣ ሰውን ዘርን የማይል ኢትዮጵያዊ ብቻ የሚል ሰው ቢኖር ጎጉል ውስጥ ብታደርጊ ጉራጌ ነው። ሌላው እንዳትኝ እንዳታነካክኝ፣ እኔ ሌላው ዓለም ውስጥ የለሁበትም። እኛ ጉራጌዎች ከአማራ ጋር ፍቅር ነን፣ ከኦሮሞ ጋር ፍቅር ነን።
አለቀ። ሌላኛ ዘር የለብንም። እዛ ጣጣ እዛ ኮተት ውስጥ እንዳታስገቢን፣ ጊዜያችንን እንዳትበይብን። አሁንም አሁንም ደጋግሜ እነግርሻለሁኝ፣ ሰላምሽን ማግኘት ከፈለግሽ፣ ስተኝ ጥሩ እንቅልፍ እንዲወስድሽ ከፈለግሽ፣ ሰላም ያለው ኑሮ መኖር ከፈለግሽ፣ በህይወትሽ ውስጥ ደስተኛ፣ የሰው ልጅ ደስታ ማጣት ትልቅ ነገር ነው። በህይወትሽ ውስጥ ደስታን እንድታገኝ ከፈለግሽ ጉራጌን ወጥተሽ ይቅርታ ጠይቂ፣ ይቅርታ ጠይቂ። ይኸው የጉራጌ ያዘነብሽ እንባ ነው። በእንትንሽ ውስጥ class ውስጥ ቁጭ ብለሽ አንድ የተሰጠሽ class አለ። እዛ ውስጥ ቁጭ ብለሽ ወይኔ ገቡብኝ፣ ደረሱብኝ፣ ድረሱልኝ የወገኖቼ ምናምን ብለሽ ስታለቃቅሽ የነበረው። ስነ ስርዓት፣ ስነ ስርዓት። ከጉራጌ ዓይንሽን አንሺ፣ ንቅል አድርገሽ ማለት ነው። ስለ ጉራጌ ዮኒ ማኛን ጠይቂው። ምን አለ መሰለሽ ዮኒ ማኛ፣ ጉራጌ ክልል ብትሆን እኔ ሄጄ የምኖርባት ሀገር ጉራጌ ክልል ነው ብለዋል። አንቺ በየትኛው አፍሽ ነው ጉራጌ ስትሰድቢ የነበረው? በእናትሽ አንቺ መልስ እንድትመልሽልኝ እፈልጋለሁኝ። Comment ስር መጥተሽ ይቅርታ ያብስራ ተሳስቼ ነው በይኝ። ካልሆነ ግን አሁንም የሚገጥምሽ ከባድ ነገር ነው። ከባድ ነገር ይገጥምሻል። እኔ አላቅልሽም። እኛ ሲነኩን አንቻልም፣ ግን ሳይደርሱብን ደግሞ በፍጹም ሰው ላይ አንደርስም። በጣም ስርዓት አለን፣ በጣም ማለት ነው፣ ስነ ምግባር አለን። ስለዚህ አሁንም ቢሆን ወጥተሽ ይቅርታ ጠይቅን። ደጋግሜ የምነግርሽ ነገር ቢኖር ይህንን ነው። ታገትኩኝ ታገትኩኝ፣ ምላስሽና የኢትዮጵያ ሕዝብ እንባ ነው ያስታገተሽ እዛ ማለት ነው። ስለዚህ የኔ እናት አታነካኪኝ። እኔ ሰላም ነው የምፈልገው። አንቺም ሰላምሽን ከፈለግሽ ስነ ስርዓት ይኖርሽ። እኛ ጋር እንዳትደርሽ፣ እኛ ጋር እንዳትደርሽ። እኛ ጋር የደረሰ፣ እኛ ጉራጌዎች ጋር የደረሰ እድሜ ልኩን ሲቅበዘበዝ ነው የሚኖረው። እድሜ ልኩን ሲወዛወዝ በቃ ጡል ጡል ያለ ነው የሚኖረው። አየነው እኮ፣ በማግስቱ አየነው፣ የሆነብሽን ነገር አይተነዋል። ስለዚህ ታግቼ ያለሁኝ ብለሽ ወጥተሽ live ላይ ከመቀመጥሽ በፊት የጉራጌዎች እንባ ነው እንደዚህ ያስደረገኝ። ሳተኝ ነው ያደርሽው አሉ ያንን ቀን አሉ ነው ግን ሳተኝ አንድ እንቅልፍ ሳይወስድሽ። ስለዚህ አሁንም ቢሆን ወጥተሽ ይቅርታ ጠይቅን። እኛ ደግሞ በይቅርታ በይቅርታ የምናምን ሰዎች ነን። ወጥተሽ ይቅርታ ካደረግሽ ከጠየቅሽን ይቅር ማለታችን የማይቀር ነውና የኔ እናት ይህንን ለማለት ነው የመጣሁት። ለአንቺ ምንም መልስ የለኝም። የአንቺ መታገት ለእኔ መልስም አልሰጠኝም እና ይቅርታ የጠየቅሽን ቀን ግን እግዚአብሔር አምላክ ይድረስልሽ ብዬ ጸልይልሻለሁኝ። ከዚህ የዘለለ ነገር ወፍ የለም፣ ጨርሻለሁኝ።